እሺ፣ ሰላም ሰላም ቤተሰቦቻችን፣ እንዴት ናችሁ? ሁሉ ሰላም ነው? እንግዲህ እግዚአብሔር አምላክ በሰጠን በቡና አንዳንዶቹ በምላስ ሲወጉን፣ አንዳንዶቹ በምላስ መርዝ ሲያወሩ፣ እኛ ደግሞ ክርስቶስ በሰጠን መልካም የሆነውን ቡናችንን ይኸው እየጠጣን አንድ ነገር ልነግራችሁ ነው የመጣሁት። ያቃጥላል፣ ያናዳልም፣ ደግሞም ትዝብት ውስጥ ነው የሚያስገባው። ልንገራችሁ፣ ሰሞኑ እንግዲህ ምን ልበለው፣ ወንድሜ ልበለውና ወንድሜ ሶፎንያስ በሚያቀርበው Divine Show፣ በዚሁ ማስታወቂያ ልስራለት እስቲ፣ እና እሱ ላይ ያቀረበውን ነገር አይታችኋል። በነገራችን ላይ ይሄ ወንድም በተለይ ከቅርብ ጊዜ ወዲህ የሚያቀርባቸው እንግዶች በጣም እያሳቁኝ፣ ትዝብት ውስጥ እያስገቡኝ፣ እንደውም ደግሞ ክርስትና ወዴት እየሄደ ነው የሚለውን ነገር አእምሮ ላይ በተደጋጋሚ እንዳስብ አድርጎኛል። እና ሰሞኑ ያቀረበውን prophet ነኝ ምንድን ነው መጽሐፍ ቅዱስ ሲበላ፣ ቀዶ ሲበላ፣ እግዚአብሔር አምላክ ይገስጽህ። አንተ ከጥልቁ መንገድ የወጣህ፣ ከጥልቁ ተልከህ generation ን ለማበላሸት የወጣህ ነህና የእግዚአብሔር እስትንፋስ ያለበትን መጽሐፍ ቅዱስ ቀደህ የምትበላ የእግዚአብሔር እሳት ይብላ። የእግዚአብሔር እሳት ይብላ። አንተ ትውልድን ለመቅረጽ፣ ሰውን ወደ እግዚአብሔር መንፈስ ለማምጣት፣ ወደ እግዚአብሔር ሕልውናና ሀሳብ ለማቅረብ ሳይሆን ሰውን ከእግዚአብሔር ዘንድ ልታጠፋ ነውና እግዚአብሔር ዝም አይበልህ። ቤተሰቦቻችን እንዴት ናችሁ? ይህ የ Golden Nation ወርቃማው ትውልድ ለእግዚአብሔር በሚል ወደ እናንተ የተለያየ ይዘት ያላቸውን ፕሮግራም ይዘን የምንቀርበው የ Golden Nation ፕሮግራማችን ነው። Golden Nation አዲስ ለሆናችሁ YouTube ቻናላችንን Golden Nation of God፣ Golden Nation of God የሚለውን search በማድረግ subscribe አድርጉ። ፌስቡክም follow አድርጉ ፌስቡክ page ኣችንን፣ እንዲሁም ደግሞ ቴሌግራም ቻናላችንንም፣ እንዲሁም ደግሞ ቲክቶክ ቻናላችንም ደግሞ ቲክቶክ ላይም እንሰራለን። ይህ እዚህ ቻናል ላይ የምንሰራው እንደዚህ አይነት በተለያየ ሁኔታ የተጨመላለቁ ሰዎችን ማጋለጥ እና መልካም አስተምህሮት ያላቸውን ደግሞ ወደፊት ለማቅረብ ነው። ይሄ fight ኣችን ይቀጥላል። መጋደላችን እንዳለው ሐዋርያ ጳውሎስ ከደምና ከስጋ ጋር አይደለም። መጋደላችን ከማ ጋር ነው? ከስጋና ከደም ጋር አይደለም። የእግዚአብሔርን ክብር ከሚያዋርዱ፣ የእግዚአብሔርን ክብር ዝቅ አድርጎ ሰዎችን ወደ ስህተት መንገድ ከሚያመሩ ሰዎች ጋር እንጋደላታለን። በስህተት ትምህርት፣ ስህተት ትምህርት እያስተማራችሁ አትቀጥሉ። በምድራችን በእግዚአብሔር ባኖረን በኢትዮጵያ ምድር ላይ የስህተት ትምህርት አይነግስም፣ በፍጹም አይነግስም። ትክክለኛ የሆነውን ደግሞ የእግዚአብሔር ቃል፣ የእግዚአብሔርን እስትንፋስ የምታስተምሩ ወንድሞችና እህቶች እግዚአብሔር አምላክ ይባርካችሁ። ተባረኩልኝ። ብዝት ያርጋችሁ፣ እንደው እንደ አሸዋ ብዝት በሉልኝ። ምክንያቱም መልካም ትክክለኛውን የክርስቶስን ወንጌል ስለምትሰብኩ እንሰማችኋለን። ተባረኩ። እንደዚህ አይነት ተኩላችሁን ሰብስቦ ደግሞ የሚያቀርቡ እንደነ Divine Show አይነቶቹን ግን እስከ መጨረሻ እንፋለማቸዋለን። ምክንያቱም እውነት ወደ መድረክ፣ እውነት ወደ ህዝብ መግባት አለበት። እውነት እውነት ወደ ሰው መውጣት አለበት። ሰዎች የእውነቱን የእግዚአብሔርን ቃል መስማት አለባቸው። ትክክለኛውን የእግዚአብሔርን መንፈስ፣ የእግዚአብሔርን ማንነት ማወቅ አለባቸው እንጂ በአጋሰስ ገሰስ ምናምን ይሄ በቆሻሻ በተደባለቀው አተላ እየተጨመላለቅን አንቀጥልም። እንለያለን። ልዩነት እግዚአብሔር ደግሞ ያደርጋል። እግዚአብሔር ይለያል። እውነትን ከውሸት፣ ሌባውን ከሐቀኛው እግዚአብሔር ይለያል። እኛም ደግሞ በዚች በኢትዮጵያ ምድራችን ላይ እስካለን ድረስ ደግሞ እስከ መጨረሻው እንፋለማችኋለን። እግር በእግር እንከተላችኋለን። አንለቃችሁም። እግዚአብሔር የእውነትን መንፈስ ወደ ምድራችን ያመጣል። ይህን ቪዲዮ ላሳያችሁ፣ ተመልከቱ።
እንግዲህ አይታችኋል፣ አያችሁት አይደለ ቪዲዮውን? ስለዚህ እዚች ቪዲዮ ላይ ይህ መልእክት ምን ለማድረግ ወይም ምን አይነት ይዘት ያለውን ወይም ምን መልእክት ለማስተላለፍ ተፈልጎ እንደሆነ ከአንድ ወንድማችን ከወንድማችን ወንጌላዊ ለገሰ ጋር ስለዚች ቪዲዮ እናወራለን። እንዲሁም ተደጋጋሚ ደግሞ እየተደረጉ ያሉ ነገሮችን discuss እናደርጋለን። ከፕሮግራማችን ጋር አብራችሁን እንድትሆኑ ጠይቃችኋለሁ። ለቻናላችን አዲስ የሆናችሁ ፌስቡክ page ኣችንን Golden Nation of God የሚለውን follow በማድረግ፣ ዩቱብ ቻናላችንን ደግሞ Golden Nation of God የሚለውን subscribe በማድረግ፣ ቲክቶክ ላይም እንዲሁ Golden Nation of God በሚለው እንድትገቡና follow እንድታደርጉን፣ ቴሌግራም ቻናላችንም ላይ የትኛውም ቻናል ላይ እንሰራለን። ምክንያቱም የእኛ ዓላማ እውነት እውነቱን የሆነውን መልካም መልካም የሆነውን ማንጸባረቅ ስለሆነ እንቀጥላለን። Follow አድርጉን፣ like አድርጉን፣ subscribe አድርጉን። መልእክታችን ደግሞ የምናስተምራቸው የምናቀርባቸው ፕሮግራሞች ለብዙሃኖቹ እንዲደርስ share አድርጉ። በሁሉም social media ላይ share አድርጉ። ከወንድማችን ጋር ደግሞ እንቀጥላለን። አብራችሁን ሁኑ።
ሰላም ለእናንተ ይሁን ወገኖቻችን። ሰሞኑ በአንዳንድ ማህበራዊ ሚዲያ ላይ የምናያቸው ነገሮች ትንሽ እንደ እግዚአብሔር ሰዎች ስላሳዘነን ለዛ እንደው መቼም ብሉይ ኪዳን ቢሆን መቼም ጦር ወይም ድንጋይ ይዘን ወጥተን የምንወግርበት ነው። ግን ጊዜው እድሜ ለአዲስ ኪዳን በጣም ከባድ ድፍረት ያየንበት ጉዳይ ነው። ማለት አንድ Divine Show የሚባል አለ። ሰውየውንም በተመለከተ የት እንደሚመግብ ባናቅም፣ ምን ፓስተር ማን እንዳደረገው ባናቅም፣ ግን ታዋቂ ፓስተር አለው ወንድምና በወንድሙ ታወቀ ልበለው በእግዚአብሔር አላውቀውም። እኔ Divine Show ነው የምለውና በዛ show ላይ አንድ ሰው ይዞ ቀርቦ ነበረ እና ልጁ እያነሳ like አርጉ፣ comment share አርጉ እያለ ነው የሚናገረው። በእግዚአብሔር ቃል ላይ ነው የሚቀልደው። እንደዚህ መጽሐፉን ከፍቶ መጽሐፉን አንድ በአንድ ገጽ በገጽ እየቀደደ ይበላዋል። ይዋጠው አይዋጠው እግዚአብሔር ይወቀው። ግን እስከዛ ድረስ ምን አደረሰው? እኔ አሁን በዘመናችን ክርስትና እስከዛ ድረስ እንዴት ወዴት እየሄድን ነው? ይሄ ሁላችንም በጣም ተጠያቂ የምንሆንበት ጉዳይ ነው እየሆነ ያለው። መጽሐፍ ቅዱስ ስናገር ሁሉ ነገር እንደሚያልፍ፣ ሰማይ ምድር እንደሚያልፍ፣ ሰማይ ምድር ቢያልፍ ቃሌ ከሚያልፍ ሰማይ ምድር ቢያልፍ ይቀላል ያለ እግዚአብሔር። ከዛም ይሄ መጽሐፍ ወደ እኛ ትውልድ ለመምጣት ስንት ዋጋ ተከፍሎበታል። አባቶች በደም መስዋዕት ከፍሎበታል። Even ይሄ መጽሐፍ 66ቱ 80 አሐዱ ምናምን የሚባለው ተወና 66ቱ ታትሞ ለማለቅ 1500 ዓመታት በላይ ጊዜ የፈጀ፣ የብዙ ሰው ጊዜ መስዋዕት የተደረገበት፣ የብዙ ሰው ሕይወት ዋጋ የተከፈለበት፣ የብዙ ሰው ለዚህ ቃል የሞተበት ቃል፣ ይሄ ቃል እንዴት ይዋረዳል? መጽሐፍ ቅዱስ ሲናገር ዮሐንስ ራእይ ላይ በዓለም ላይ ከማመጣው ፈተና ሰዓት ይጠብቃለሁ ያላት ፊላደልፊያን ምንድን ነው? ለምንድን ነው ያላት? አንደኛ ቃሌን ጠብቀሃልና፣ ሁለተኛ ስሜን አልካድህምና፣ ሶስተኛ በፈተና ሰዓት ታግሰሃልና። አያችሁ፣ ቃሌን አልካድህምና፣ ቃሌን ጠብቀሃልና። የእግዚአብሔርን ቃል መጠበቅ ሕዝቅኤል ላይ የእግዚአብሔርን ቃል ብላ አለኝ የሚለው እኮ ትርጉሙ እኮ ዘይቤያዊ ነው፣ አንብቡ ነው። መጽሐፉንም በላው እንደ ማር ጣፈጠኝ ያለው ወረቀቱን እየቀደድኩ በላው አይደለም። የዛን ጊዜ ወረቀት እኮ አልታተመም፣ ወረቀት አልነበረም። ሕዝቅኤል ምዕራፍ 3 ላይ እንደዚህ ነው ምለው፣ በላው ጣፈጠኝ ምለው። ነገር ግን አንብብ የተባለው ትቶ ብላ የተባለውን ገልብጦ ወረቀት ቀዶ መብላት፣ ይሄ የቃሉ ደራሲ የሆነው መንፈስ ቅዱስ በሚፈርድበት ጊዜ Divine Show ብሎ ያቀረበውንም እግዚአብሔር ያዋርደዋል። መጽሐፉንም እንዲህ ያደረገውን እግዚአብሔር ያዋርዳል። ግን ለአባቶች አንድ መልእክት አለ። የወንጌል አማኞች ካውንስል ምን እየሰራችሁ ነው? የኢትዮጵያ ኦርቶዶክስ ተዋሕዶን እግዚአብሔር ይባርካቸው። ከእምነታቸው ከሚያምኑት ትንሽ ወጣ ያለውን ወጥቶ ዲያቆን ከሆነ ዲቁናውን ያነሱታል፣ ይሰርዙበታል። ዘማሪ ከሆነ ዝማሬውን ያነሱታል። ቄስ ከሆነ ቅስናውን ያነሱታል፣ ያወግዙታል። የእኛውን ማን ያወግዘው? Council አፈታ ገፈታ ዝም ብሎ ለመብላት ሁሉን ለመሰብሰብ ነው የተሰበሰባችሁት? እግዚአብሔር በመንግስት ደረጃ ቦታ የሰጣችሁ ይሄ ሁሉ ኮተት፣ ይሄ ሁሉ ኮተት ማራገፊያ እንድትሆኑ ነው። እግዚአብሔር ይጠይቃችኋል። እግዚአብሔር ይጠይቃችኋል። ለ YouTube ንግድ ሲባል እንደዚህ አይነት ስራ መስራት፣ even ደግሞ አንድ ሲሟገት ሲከራከር no ሲል ሲቃወም የነበረው እንደ አባት የምናየው የወንጌላውያን አብያተ ክርስቲያናት ፕሬዝዳንት ፓስተር ጻድቁ ሲቃወም ነበረ። በእሱ ላይም ዘመቻ ሲከፈት አሁን ዘመቻውን ፈርቶ ዝም አለ ወይ? ሁሉ በየቦታው እንዳሻው ሲፈላ፣ እንዳሻው ሁሉ church ብሎ የተለያየ ነገር በ church ሲነግድ፣ እሺ እናቴ በእንቁላል በገሰጸችኝ በሬውን አልሰርቅም ነበር። ዘይት ሲሸጡ ዝም፣ ውሃ ሲሸጡ ዝም፣ በእግዚአብሔር ስም ሲነገድ ዝም ተባለ። ጭራሽ ደግሞ ዛሬ ይሄን መጽሐፍ ቀዶ እንደዚህ ቀዶ ሲያዋርድ መቼ ነው የምናወግዘው? የኒቅያ ጉባኤ የተሰበሰበው የሐሰተኛ አስተምህሮ በተነሳ ሰዓት አልነበረ ወይ? ኢየሱስ መንፈስ አይደለም፣ ኢየሱስ ስጋ የለውም ብሎ ሲሉ ለዚህ ስንት ጉባኤ ተሰበሰቡ? ዛሬስ ጉባኤ የለም ወይ? አይሰበሰብም ወይ? እግዚአብሔር ግን ቃሌን ንቃችኋልና እኔም ልጆቻችሁን እንቃለሁ ነው የሚለው። ዛሬ እግዚአብሔር ቃሉ እየተናቀ በተለያየ show በምናመጣው በ YouTube በምንሰበስበው ብር ክብር ከሆነ እግዚአብሔር አንድ ቀን ያዋርዳችኋል። እንደ መልእክተኛ እናወራባችኋለን። እግዚአብሔር ስለ ቃሉ ዝም አይላችሁ። እግዚአብሔር ስለ ቃሉ ዝም አይላችሁ። እግዚአብሔር ስለ ቃሉ ዝም አይላችሁ። ስለ ስሙ ዝም አይላችሁም። ያዋረዱኝን አዋርዳለሁ፣ ያከበሩኝን አከብራለሁ ነው ያለው እግዚአብሔር። ይሄ እግዚአብሔርን ማዋረድ ነው። አንተ like እና comment share የሚያደርገውን ሰው ለማብዛት መጽሐፍ ትቀዳለህ። ሳሙኤልን ባኪ ብሎ እኮ ነው ልብሱን በያዘበት እግዚአብሔር መንግስትን ለሁለት ቀደደዋል። ዛሬ በኢየሱስ ስም እናገራለሁ፣ መንግስታችሁ ይቀደድ። እኔ እንደዚህ ነው የምናገረው። ፍርድ ቃል ነው ማወጣባችሁ። ቆሬ ሰዎች እኮ ለእግዚአብሔር አንታዘዝ ሲሉ፣ እግዚአብሔር በኪዳን የነገራቸውን ቃል አናምን ሲሉ፣ እያጉረመረሙ ሲያስቸግሩ ሙሴ ተወራረደ። እንደዚህ አለ፣ ሰው እንደሚሞት እናንተ አትሞቱም አለ። ምድር አፏን ከፍታ ትውጣቸዋለች።
አሜን።
ሐሰተኛ ነቢያቶች ስሙ፣ እግዚአብሔር ምድር አፏን ከፍታ እንድትውጥ ያደርጋቸዋል።
አሜን።
በቃ ይሄን አምናለሁ። እኔ ይሄን አምነዋለሁ። Divine Show ብለህ devil show ወንድሜ ይቀጥላል በዚህ።
ወንድሜ ሶፎንያስ፣ ፓስተር ሶፎንያስ፣ እኔ ሰሞኑ በጣም በምታቀርባቸው ሰዎች እያዘንኩብህ ነው። እኔ ብቻ አይደለም፣ እኔ እንደ አንድ ክርስቲያን እንደ አንድ አካል አዝኜብሃለሁ። በጣም ነው ያዘንኩብህ። ምንድን ነው የምታቀርበው show? ያንተ show እኮ Divine Show፣ ከስሙም እንደምንረዳው እኮ divine የሆነውን የእግዚአብሔርን ሉዓላዊ የሆነውን power፣ የእግዚአብሔርን ታላቅነት፣ የእግዚአብሔርን ኃያልነት፣ የእግዚአብሔር ክንድ ብርታት፣ የእግዚአብሔርን ሉዓላዊ ኃይል ከሁሉ በላይ እንደሆነ የእግዚአብሔርን ማንነት የሚገልጥ show ነበር የሚመስለኝ። ይህንን የሚያወድሱ፣ የእግዚአብሔርን ስራ የሚያወድሱ፣ የእግዚአብሔርን መልካምነት፣ የእግዚአብሔርን አባትነት፣ የእግዚአብሔርን ፈራጅነት፣ የእግዚአብሔር መሐሪነት፣ የእግዚአብሔር ይቅር ባይነት፣ የእግዚአብሔር በቃ ሁሉ የሆነ መለኮታዊ ኃይሉን የሚገልጽ የሚያሳይ፣ ላመኑትም ላላመኑትም፣ በጌታ ለሆኑትም በጌታ ላልሆኑትም፣ በ church ላሉትም ከ church ውጭ ለሚኖሩትም ይህንን power፣ ይህንን የእግዚአብሔርን ማንነት፣ የእግዚአብሔርን ኃይል የሚያሳይ show ይመስለኝ ነበር። አሁን ግን አንተ በምታደርገው አዝኜብሃለሁ። እኔ እንደ አንድ ሰው አዝኜ፣ እግዚአብሔር ግን በጣም አዝኖብሃል፣ ያዝንብሃል። እንደ ስሙ ሁን ወይም እንደ ስሙ Divine በቃ ክርስቶስን የሚያሳይ፣ የክርስቶስን ባህሪ የሚገልጽ፣ ዜጎችን የሚቀርጽ፣ ሰውን የእግዚአብሔርን ቤተሰብ ወደ እግዚአብሔር የሚያቀርብ መልእክት ይዘት ያላቸውን ሰዎች አቅርብ። ሰው አልጠፋም። መጽሐፍ ቅዱስ የሚያስተምር ሰው አልጠፋም። የእግዚአብሔርን እውነት የሚያስረዳ ሰው አልጠፋም። ፓስተር አልጠፋም። ነቢይ አልጠፋም። ምንድን ነው የምታቀርበው? ምንድን ነው የምታስተምረው? በአንተ show ምን እንማር? መጽሐፍ ቅዱስ ታላቁን መጽሐፍ የተባለውን የእግዚአብሔር እስትንፋስ ያለበትን መጽሐፍ ቅዱስ ቀዳደን መብላትን እንማር? ምእመኑ ይህንን ይማር? ምንድን ነው ልታስተምረን የፈለግከው በዚህ show? ይህንን ሰው በማቅረብህ እኛ ምን እንማር? ምንድን ነው ልታስተምረን የፈለግከው? ለምንድን ነው እንደዚህ አይነት ስህተት ትምህርት ውስጥ የገቡ ሰዎችን የምታቀርበው? የእግዚአብሔር ቤተሰቦች፣ ይህንን ቪዲዮ የምትመለከቱ ሁላችሁ፣ በአብ በወልድ በመንፈስ ቅዱስ ስም የምታምኑ ሁላችሁ፣ ክርስቶስ መሐሪ ብቻ አይደለም፣ ፈራጅም ነው። ይፈርዳል። እውነትም ነው። እንደ ቃሉ ለፍርድ የዘገየ ለምሕረት ግን የፈጠነ አምላክ ነው። የእኛ አምላክ ይፈርድባችኋል። ፍርድ አይቀርም። አሁንም የንስሐ፣ አሁንም ይቅርታ የምትሉበትን የንስሐ ጊዜ እግዚአብሔር እየሰጣችሁ ነው። ባላችሁ በሕይወት እስካላችሁ ድረስ ከእንደዚህ አይነት ሰውንም ራሳችሁንም ምእመኑንም social media ውን ላይ ያለውንም ያመነውንም ያላመነውንም ከሚያስት ድርጊት የማትቆጠቡ ከሆነ እግዚአብሔር ይፈርድባችኋል። አሁንም እግዚአብሔር ይፍረድባችሁ።
እዚህ ላይ እንደውም አንድ
ይፍረድባችሁ። ምንድን ነው የምታስተምሩኝ? እኔ አሁን ምንድን ነው፣ ምን ልማር እኔ አሁን ከዚህ?
ጣሊያን ጊዜ አንዱ ነጩ ውሻውን ስም ሲያወጣ አሉ አሉላ አባነጋ ብሎ ስም አወጣው ለውሻው። እና ዘበኛው በጣም ተናደደ። የጀግናውን ስም እንዴት ለውሻ ይሰጣል ብሎ ተናደደ። እና አለቃው ሲወጣ እንደዚህ ያደረጋሉ። አለቃው ሲሄድ ውሻውን ተኩሰው ገደለው።
እሰይ።
ሲመጣ አለቃ ውሻዬ ማን ገደለው ስል፣ ውሻዬ ማን ገደለው ስል ስሙ ነው የገደለው። ስሙ የጀግና ስም ለውሻ አለ።
Divine show።
ስሙኝ፣ እዚህ ላይ ልናገር። ቆይ፣ በአሁኑ ሰዓት ማን ነው እስኪ እኔ አሁን ወንጌላዊ ለገሰ እባላለሁ። ወንጌላዊ የሚለውን ስም የሚመርጥ የለ። እናንተ የሚያበላ እንጀራ ከፈለጋችሁ department ዩኒቨርሲቲ ገብታችሁ አትመርጡም?
መጽሐፍ ቅዱስ
Apostle አይበላም፣ ቆይ፣ apostle ካልተባለ፣ prophet ካልተባለ፣ VVIP ምናምን ከየት ነው ስም የምታገኙ? Apostle በሚለው ስም ትነግዳላችሁ። Prophet እንትና ትላላችሁ። በነቢይነት በትልቅ ስም ትንሽ ስራ የምትሰሩ፣ አንዳንድ ጊዜ ሲኖትራክ የሚይዙ ሰዎችን ሰው እንደዚህ ይላቸዋል። ሁል ጊዜ በቃ ችግር እነሱ ሲፈጥሩ ሲያይ ሲያይ ትልቅ መኪና ይዘው ትልቅ ጭንቅላት የላቸውም ይላሉ። ትልቅ ስም ይዛችሁ ትንሽ ስራ የምትሰሩ ልክስክሶች እግዚአብሔር ይፈርድባችኋል።
እንግዲህ እኔ አሁን ልላችሁ የሚፈልገው ምንድን ነው? ወንድማችን ሶፎንያስ፣ እባክህን እንደ show እንደምታቀርበው ፕሮግራም divine የሆነውን የክርስቶስን የእግዚአብሔርን ማንነት የሚገልጹ፣ የእግዚአብሔርን መልካም ባህሪ፣ የእግዚአብሔርን በቃ ሁሉ ቻይነቱን የሚያሳዩ፣ የሚናገሩ፣ የሚሰብኩ፣ የሚመሰክሩ፣ የሚያስተምሩ ሰዎች ጋብዝና ቪዲዮህን እንመልከት። አንተንም በ subscribe፣ በ like እና ደግሞ በ share ይሄ ከሆነ ችግር በዚህ እናግዝህ። እኛም campaign እናድርግና እስቲ እናግዝህ። አለዚያ your show is not a divine show. Your show is becoming evil show. Devil evil show. ወደ ራስህ ተመልከት እባካችሁ። ነቢያት ነን የምትሉ፣ ፓስተር ነን የምትሉ፣ ከእናንተ ነቢይነትም ፓስተርነትም ወንጌላዊነትም እግዚአብሔር አምላክ በእናንተ አልፎ ለእኔና ለሌሎች ለሚሰሙት ጥቅም ብሎ ያስቀመጠው ጸጋ ነውና ጸጋችሁን በትክክል ተጠቀሙበት። ጸጋችሁን እግዚአብሔር አምላክ እንደሰጣችሁ በመጽሐፍ ቅዱስ ውስጥ እንደተጻፈ ስርዓት ባለው ሁኔታ ተጠቀሙ። እኛም በዚህ ሁኔታ አይተን እንገልገል።
ከእናንተ መልካም ቃል፣ የእግዚአብሔርን ቃል መማር እንፈልጋለን። ከእናንተ መልካም የሆነውን ትክክለኛውን የክርስቶስን ወንጌል ሰምተን፣ የክርስቶስን መልእክት ሰምተን፣ አምነን ተቀብለን ዘንድ የእግዚአብሔርን ወራሽ፣ የእግዚአብሔርን መንግስት ወራሽ መሆን እንፈልጋለን። በእንደዚህ አይነት በልክስክስ ድርጊት በማይረባ፣ አይደለም ለመልእክት፣ አይደለም ለወንጌላውያን፣ አይደለም ለፓስተርነትና ለነቢይነት የሚያበቃ ሳይሆን አንድ ተራ ሰው፣ ተራ የለም። For that matter ተራ የሚባል ሰው የለም። ይቅርታ አድርጉልኝ ይህንን ቪዲዮ የምታዩት፣ ተራ የሚለው ተራ በእግዚአብሔር አምሳል የተፈጠረ ጴንጤ ይሁን፣ ኦርቶዶክስ ይሁን፣ ሙስሊም ይሁን፣ ማን ይሁን፣ ሰው የተባለ ሰው ክቡር ነው። ተራ ሰው የለም። For that matter ግን የሚሰማችሁ፣ ይህንን ቪዲዮ የሚያይ እንዳይሰናከል ስለ እግዚአብሔር ብላችሁ ጥንቃቄ አድርጉ። የምታቀርቡትን ሰዎች መርጣችሁ አቅርቡ። ሰዎችን ወይም እንደ በቤተ ክርስቲያኒቷ፣ በፕሮቴስታንት ቤተ ክርስቲያን ወይም ጴንጤኮስታል ቤተ ክርስቲያን ውስጥ እንደዚህ አይነት አስተምህሮ የለም። እኔ በማውቃቸው በቃለ ሕይወትም፣ በሙሉ ወንጌልም፣ በመካነ ኢየሱስ፣ በየትኛውም church ውስጥ እንደዚህ አይነት doctrine የለም። ከየት ነው ያመጣችሁት መጽሐፍ ቀዶ መብላት? ለምንድን ነው የምታጣምሙት ቃሉን? ለምንድን ነው ስህተት ትምህርት የምታስተምሩን? ለምንድን ነው ከእግዚአብሔር ጋር እንድንጣላ የምታደርጉን? ለምንድን ነው ሌሎች እምነቶች ጋር እንድንጣላ የምታደርጉን? እራሳችሁን ተመልከቱ። እራሳችሁን የማትመለከቱ ከሆነ ምንም አይነት ነገር አታቅርቡ። በቃ አታቅርቡ። ገንዘብ ከሆነ ወይ ለምኑና ወይም ደግሞ አሁንም እንደጀመራችሁት ወይ ለምኑና ብሉ። አለዚያ ግን ስህተት ትምህርት አታስተምሩን። በፈጠራችሁ አምላክ በእግዚአብሔር ስም ልለምናችሁ ነው።
በዚህ ላይ እንደውም አንድ መልእክት ይመጣልኛል። የኤሊ ልጆች ዘሩን እግዚአብሔር እንዳይተርፍ ያደረገው፣ አባቱ ከወንበሩ ሲወድቅ ልጆቹ ጦር ሜዳ ሲወድቁ እንዲህ የሆኑት አንዱ በቤተ መቅደስ ካሉ፣ በካህናት ስም በቤተ መቅደስ ካሉት እህቶች ጋር ሲያመነዝሩ፣ ለምን ስም ቀይራችሁ ሰባተኛ አትሄዱም? በእግዚአብሔር ቤት ከምትጨመላልቁ ስም ቀይራችሁ በእግዚአብሔር ቤት ውስጥ አብሮ እዛ ከሚያገለግሉት ጋር ይተኙ ነበር። እግዚአብሔር ግን ልጆቹን በጦር ሜዳ፣ አባቱ ከወንበሩ ዘር ያሳጣቸዋል እግዚአብሔር።
እዚህ ላይ ልጨምርላችሁ፣ አሁን መንግስትንም አንሰማም፣ ምዕመኑንም አንሰማም፣ የሚመሩትን የቤተ ክርስቲያን መሪዎችንም አንሰማም ብላችሁ እንደፈለጋችሁ የምትሆኑ፣ እኔ እግር በእግር እከታተላችኋለሁ። ከዛሬ ቀን ጀምሮ እግር በእግር የስህተት ትምህርት እያስተማራችሁ ትውልድን ከእግዚአብሔርም ከሰውም ከእምነቱም
ወንጌል እንዳንመሰክር እንቅፋት እየሆናችሁ
ወንጌል እንዳንሰብክ፣ ወንጌል እንዳንማር፣ ከወንጌል የወጣ አስተምህሮና ከወንጌል የወጣ የተጣረሰ ድርጊት እያደረጋችሁ አትቀጥሉ።
አንድ ደብተራ የጻፈው አንድ ደብተራ የጻፈው መጽሐፍ ታሽጎ በክብር እየተቀመጠ፣ ትልቅ ዋጋ የተከፈለበት፣ የደም ዋጋ የተከፈለበት፣ አባቶች የሞቱበት መጽሐፍ
አትቀጥሉ። እንዴት ይዋረዳል? እንዴት ይቀደዳል?
አንታገሳችሁም። ምድር አፏን ከፍታ ትውጣችኋለች።
እስከ መጨረሻ የእግዚአብሔር ፍርድ ይዘገያል፣ ይዘገያል። ምክንያቱም እግዚአብሔር ቸር ነውና፣ እግዚአብሔር መሐሪ ነውና፣ ይቅርታ ሰው ንስሐ ገብቶ ወደ እሱ እንዲቀርብ እድል ይሰጣልና። እኔ ግን እንደ አንድ የእግዚአብሔርን ቤት ቀናተኛ፣ እንደ አንድ ክርስቲያን ቀናተኛ ወንድም ድርጊታችሁን እግር በእግር እከታተላችኋለሁ።
በመጨረሻ ለተመልካቾች
እግር በእግር በመሬት፣ በዚች በምድር፣ በሰው ዘንድ፣ በመንግስት ዘንድ ትጠየቃላችሁ። በሰማይ በእግዚአብሔር ዘንድ ትጠየቃላችሁ። ይሄ በጸሎትም በምንም በምንም እናደርገዋለን።
በመጨረሻ ለተከታዮቻችሁ፣ ለምእመናን፣ ለምትሰሙ በእግዚአብሔር የዳናችሁ ሰዎች ለእናንተ መልእክት የመጨረሻ፣ እረኛና ተኩላ ለዩ።
ለዩ። ትክክል።
4 ሰዓት እንቅልፍ ትታችሁ፣ 5 ሰዓት እንቅልፍ ትታችሁ፣ 6 ሰዓት እንቅልፍ ትታችሁ ምን እንዳለ እንኳን ሰሞኑ የኔ ሕፃን የኔ ልጅ እንደዚህ የሚል አለ።
እሳቱ እንዳይቀጣጠል ከሰል ጨመርኩበት፣ አሜን። እንትን ያደረግኩበት ውሃ ጨመርኩበት፣ አሜን። ቀልድ፣ ቲክቶክ ቀልድ ሆኗል ክርስትና ዛሬ።
ወይኔ።
አያችሁ፣ ህፃን ሰምቶ እኮ የሚቀልደው ነገር እኮ ነው እየተደረገ ያለው። ምእመናን ስሙ፣ በፈለቀው ዝም ብላችሁ የምትፈሱ የምትሄዱ እንዴ! መጽሐፍ ቅዱስ እኮ በመርህ ነው የሚሰራው። ቃሉ እግዚአብሔር ቃሉ ነው የሚያከብረው። ቃሉ ምንድን ነው ያለው? ከእናንተ የታመመ ቢኖር የቤተ ክርስቲያን ሽማግሌዎች ወደ ቤቱ ይጥራ ይላል እንጂ ቢሮ ሂዱ፣ ዘይት ግዙ፣ guest house ያዙ አይልም። ይኸው ብራችሁም ተኩላ በላው እንጂ ጥቅም አላገኛችሁም። ስለዚህ ዛሬ ዝም ብላችሁ follow እያደረጋችሁ የምትሄዱ እውነተኛ ስለ እግዚአብሔር የሚቀናው ማን ነው? እረኛ ማን ነው? ተኩላ ማን ነው? ተኩላ ክፉ ነው። በግ ይመስላል ከላይ ሲታይ። እረኛ የመሰላችሁ prophet ብሎ ሲመጣ እረኛ ሲመስላችሁ፣ man of God ሲባል እረኛ ሲመስላችሁ፣ በግ መስሎ ሲመጣ ግን ውስጥ ያለው ይኸው እናንተን መቦጥቦጥ ነው። ገንዘባችሁን መቦጥቦጥ ነው። ጥቂት እናንተ ስትደግፉ ከእናንተ በወሰደው V8 ይገዛል። ጥሩ ቪላዎችን እየመረጠ ይሄዳል። ይሄ አንዳንዴ እናውቃቸዋለን። አንዳንዶቻችሁ በስንት እህቶች ላይ ግፍ እንደሚሰሩ፣ ለአረቦች እህቶችን እየቸረቸራችሁ በእግዚአብሔር ሰዎች ስም የእግዚአብሔር ሰው ተብላችሁ የምትጠሩ እናቃችኋለን። 13 ዓመት ነው አዲስ አበባ የኖርኩት። ይሄ እንትና ምናምን ቲቪ ያለው እንትን ያለው ምናምን ሁሉ የቀደመኝ ማንም አልነበረም። በዚህ አይነት መንገድ ስለማልሄድ ነው። ስለዚህ ልንገራችሁ፣ ከዛሬ ጀምሮ እግዚአብሔር እጁን በእናንተ ላይ ያሳርፋል።
አሜን። ያሳርፍ።
በኢየሱስ ክርስቶስ ምእመናን ተጠንቀቁ፣ ከአውሬ ተጠንቀቁ።
አሜን።
ዳዊት በጎቹን ከአንበሳ እንዳስጣለ በኢየሱስ ክርስቶስም ከወረበላዎች አስጣልኳችሁ።
አሜን።
በኢየሱስ ክርስቶስ ስም በውጭ ሀገር በተለያየ ቦታ በሰው ሀገር ተሰዳችሁ መከራ አይታችሁ በልታችሁ እየሰራችሁ የምትኖሩ እህቶች ከወረበላ ነቢያቶች በኢየሱስ ስም አስጣልኳችሁ።
አሜን።
እውነተኛ እረኛ የምትፈልጉበት ዓይን በኢየሱስ ስም ይከፈትላችሁ።
አሜን፣ ይከፈትላችሁ።
ኢየሱስ ከበቂም በቂም በላይ ነው።
ኢየሱስ ከሁሉ ይበልጣል፣ ከበቂ በላይ ነው። እግዚአብሔር በመልካምነት እንድናድግ አእምሯችን፣ አስተሳሰባችን፣ ዓይናችን፣ ጆሮአችን የምንሰማውን ሁሉ በማስተዋል እንድንሰማ ማስተዋል እግዚአብሔር ይስጠን።
አሜን።
እንድናስተውል እግዚአብሔር ይርዳን።
አሜን።
እግዚአብሔር ይባርካችሁ። እንግዲህ በንግግራችን ምናልባት በስሜትም ሆነ በንዴት መልክ ተናግረን፣ ምክንያቱም ተናደናል፣ ተቃጥለን፣ እኔም ምርር ነው በጣም ያልኩት። እንዴ እንዴት የእግዚአብሔር ቃል ይቀደድና እንዴት ልክ እንደ ድራማ dramatical show አይሰራበትም። በእግዚአብሔር ላይ ማፌዝ፣ በእግዚአብሔር ላይ መቀለድ፣ በእግዚአብሔር በታላቅ የእግዚአብሔር እስትንፋሰ ቃል ላይ ማሾፍ አናዶን ነው እና ትንሽ ስሜታዊ በመሆናችን ይቅርታ እንጠይቃለን። ነገር ግን ይህንን ቪዲዮ የምትመለከቱ በሙሉ ከአውሬ ራሳችሁን ጠብቁ። እግዚአብሔርን አጥብቃችሁ ፈልጉ፣ ፈልጉ እገኝላችኋለሁ፣ አንኳኩ ይከፈትላችኋል ያለው ክርስቶስ ወደ እግዚአብሔር ስንጠጋ እግዚአብሔር ወደ እኛ ይጠጋል። ስናንኳኳ እግዚአብሔር በሩን ይከፍትልናል። ስለዚህ ወደ እግዚአብሔር እንቅረብ፣ በቤታችን እንጸልይ፣ እንንበርከክ። ከመልካም አስተሳሰብ ወይም ከመልካም የእግዚአብሔር ቃል አረዳድ ካለው ጠጋ ብለን ደግሞ እርስ በርስ እንማማር። ኤፌሶን ላይ እንደሚለው አብራችሁ ትሰራላችሁ ነው የሚለው። የእግዚአብሔር ቤት ለመሆን አብራችሁ ትሰራላችሁ ነው የሚለው ቃሉ። አብረን እኔና እናንተ አብረን ነው ወደ እግዚአብሔር ሙሉ ሰው ወደ መሆን አብረን የምንሰራውና አብረን ወደምንሰራበት ማስተዋል፣ ጥበብ እግዚአብሔር ወደ ራሱ መንፈስ እሱ ያሳድገን። እግዚአብሔር አምላክ ይባርካችሁ። ሌሎቻችሁም ግን እግዚአብሔር አምላክ እሱ ይቅር ይበላችሁ። ደግሞም እግዚአብሔር አምላክ ይፍረድባችሁ። ሰላም ለምድራችን፣ ሰላም ለሀገራችን፣ ሰላም ለእናንተ ይሁን። ሰላም ሁኑ።